በዛሬው የዋኖቻችን መርሃ ግብር የምናቀርብላችሁ የቤተ ክርስቲያናችን የመረጃ ምንጭ በሆነው ስንክሳር ነሐሴ 21 ታሪኳ ሰፍሮ የሚገኘው የስሟ ትርጓሜ ሰላም፣ ፍቅር የሆነ አባቷ በብርና በወርቅ የተንቆጠቆጡ መገልገያ ዕቃዎችን አሟልቶ በሰፊ አዳራሽ ከሶስት አገልጋዮች ጋር በጣዖታቱ ማምለኪያ ቤት የዘጋባት በልጅነቷ የበደልን ጥግ ያየች አንድ ሽማግሌ በውጭ ሆኖ እንዲያስተምራት የተፈቀደላት ያለ ፈቃዷ ባለጠጋ ባል እንድታገባ የታዘዘች ለአባቷ ጥያቄ ከልቦና ልማከር ስትል መልስ የሰጠች በጣዖታቱ መሰዊያ ፊት ቆማም ስለ ጋብቻ የገልጡላት ዘንድ ጣዖታቱን ያፋጠጠች ምንም መልስ ባላገኘች ጊዜ ዓይኖቿን ወደ ሰማይ አቅንታ የክርስቲያን አምላክ ሆይ ወደምትፈቅደው ምራኝ ብላ ለአምላክ ራሷን የሰጠች ከቅዱሳን አንስት አንዷ የሆነችውን እናት ሄራኒን ነው።
ቅድስት ሄራኒ በዚህ በታናሿ እስያ በቱርክ የምትታወቅ ሰማዕት እንዲሁም ቅድስት እንዲሁም ሐዋርያዊት የሆነች ናት። በዚያ ላይ መልክ ከደም ግባት ጋር የተባበረላት ሃይማኖት የቀናላት በሃይማኖቷም መልካም የምትባል በምግባሯም እንዲሁ መልካምነትን የታደለች እንዲሁም የንጉስ ልጅ የሆነች መጀመሪያ እግዚአብሔርን ወይንም ደግሞ ክርስትናን የምታውቅ አልነበረችም። ቤተሰቦቿ ከአህዛብ ወገን የሆኑ ናቸው። ሃይማኖት የማያውቁ ናቸው። መቼም ቢሆን ሰምታ የማታውቅ ነበረች። በኋላ እንግዲህ ንጉሱም አባቷ ሉኪያኖስ የተባለ እሱ ይችን ልጁን ደብቆ ለማሳደግ ይፈልጋል። ምክንያቱም ክርስቲያኖችን የሚጠላ ክርስቲያኖችን አሳዳጅ የሆነ ንጉስ ነበርና ለሷ ለይቶ በቤተ መንግስት ሊያኖራት ወሰነ። እናም በቤተ መንግስት ውስጥ የዚህ የጣዖት ካህናትን መድቦላት በዚያ የአሕዛብ ልማድ እየፈጸመች በቤተ መንግስት ውስጥ እንድትኖር በ12 ግንብ አጥሮ ንጉሱ ጠባቂ አኖሮላት ከዚያ ሳትለይ የኖረች ናት። እናም ይህ ንጉስ በዋናነት የክርስትና ጥላቻ ስላለው በልጁም ላይ እንዲዛመት ነበር። ግን ይሄ የእግዚአብሔር ፈቃድ አልሆነም። ምክንያቱም እግዚአብሔር ሊያደርገው ያሰበውን እያንዳንዱን ነገር እኛ ሰዎች በፍጹም እግዚአብሔርን ከዓላማው ልናስታጉል እንደማንችል እንዲያውም አንዱ ማስረጃ ይህ ነው። ስለዚህ እግዚአብሔር በኪነ ጥበቡ እርሷን እንዴት መማረክ እንደሚችል ያውቃል። ስለዚህ በዚህ ያልተረዳው ይሄንን ያልተረዳው ንጉስ ግን ያው ሰውሮ ሊያሳድጋት ፈልጎ ነበር። እናም በቤተ መንግስት ያው የአሕዛብ ልማድን እየፈጸመች ስትኖር እንደገናም ልጁ ጠቢብ እንድትሆን ደግሞ ይሻል ይሄ ንጉስ። ስለዚህ በከተማው ጠቢብ ፈላስፋ የሆነ አንድ አረጋዊ አለ ሲሉት በቃ ይህችን ልጄ በጥበብ እንደገና ደግሞ በእውቀት እንድታድግ ይህንን አረጋዊ እስቲ በዚያ በቤተ መንግስት ላኑርላት አለ። እና እግዚአብሔር ዓላማው በጣም እጅግ የሚያስገርም ነውና እንግዲህ እኚህ አረጋዊ ኑሯቸው ክርስቲያን አይመስልም፣ ግን በክርስትና ሕይወት ያሸበረቁ ናቸው። ስለዚህ ወደዚያች ቤተ መንግስት ይገባሉ። እንደገቡ ብልህ አዛውንት ስለነበሩ አረጋዊ ስለነበሩ ቀጥታ ወደ ክርስትና ትምህርት አልገቡ እና ምንድነው ያደረጓት? በምግባር እንድትጸና መልካም ባህሪ እንዲኖራት መልካም ሰብዕና እንዲኖራት በብዙ መልኩ ይመክሯት፣ በጥበብ ያስረዷት ጀመሩ። እናም ይህንን እያደረጉ ሲኖሩ እሷም በጎነትን ይዛ እና ደግሞ መልካምነትን ይዛ በደንብ እየተማረች ሳለ ከዕለታት አንድ ቀን ይቺ ቅድስት ሄራኒ ህልም ታያለች፣ ራእይ ታያለች። እና ራእዩም እጅግ የሚያስገርም ነው። እና ምግብ ቀርቦላት ምግብ ልትበላ ስትል በምስራቅና በምዕራብ መስኮቶች ይከፈታሉ። በምስራቁ በኩል ነጭ ርግብ፣ ቆጽለ ዘይት፣ የወይራ ዝንጣፊ፣ ዘንባባ ይዘው ይመጡና ማዕዱ ላይ ያስቀምጡላታል። እንደገናም ደግሞ ንስርም እንደዚሁ በዚሁ በምስራቅ በኩል ይመጣል፣ አክሊል አስቀምጦላት። ከዚያ በኋላ በምዕራብ በኩል ደግሞ ያለው ቁራ እሱ ደግሞ እባብ አስቀምጦላት ታያለች። ይህ ነገር በጣም ያስጨንቃታል። ለዚህ አዛውንት ለዚህ አረጋዊ ትጠይቃቸዋለች። እስከ ዛሬ ያልነገርኩሽን፣ እስከ ዛሬ ያላሳወቁሽን እግዚአብሔር አሳወቀሽ። ስለዚህ ትልቅ ነገር ነው። እስከ ዛሬ ድረስ ክርስቲያን አልነበርሽም፣ በክርስትናም አልኖርሽም። ስለዚህ እግዚአብሔር መንፈስ ከአንቺ ጋር ሆኗል። ለዚህ ክርስቲያን ትሆኛለሽ። ክርስቲያን ከሆንሽ ደግሞ መከራ አለ እና በቁራው በእባብ ተመስሎ የመጣው ደግሞ መከራ ነው። በተለይ ነገስታት አሉ እና እነዚህ ሁሉ ያሰቃዩሻል። ነገር ግን በንስሩ ደግሞ የመጣልሽ መልእክት አለ። እሱም ደግሞ ምንድነው? ሰማያዊ አክሊል ትቀበያለሽ እና ሽልማት አለሽ ብለው መክረው ይህንን ነግሯት ከዚያ በኋላ በጣም እጅግ ደስ ይላታል። እና በመጨረሻ ይሄ ነገር እስቲ ቆይ አለችና ያው የአሕዛብ ልማድ እንግዲህ ነበራትና ወደ ጣዖት ቤት ትሄድና እንግዲህ በዚያ እንግዲህ እግዚአብሔርን ማምለክ ምን እንደሆነም አታውቅም፣ ግራ ገብቷታልና በዚያ ያለውን እግዚአብሔር መረዳት ስላቃታት በብዙ ግራ ተጋብታ የነበረች ቅድስት ሄራኒ ምንም አይነት ነገር ስታጣ ከዚያ በኋላ እግዚአብሔር ሆይ በል እንግዲህ እስከዛሬ ድረስ ሃይማኖት አልነበረኝም ተገለጠልኝ ባለችው መሰረት እግዚአብሔር ወደ እርሷ መጣ። መልአኩንም ላከላት፣ አረጋጋት ማለት ነው። እና ተረጋግታ መኖር ጀመረች። በአጋጣሚ ንጉሱ ይመጣል። በይ እንግዲህ አንድ ልጄ ነሽ፣ ስለዚህ አንድ ልዑል በአካባቢው አለ እማቀው ከነገስታት ወገን የሆነ፣ ስለዚህ እሱን ታገቢያለሽ አላት። በላባቴ እስቲ 3 ቀን ብቻ ቀጠሮ ስጠኝ አለችው። ያቺን የ3 ቀን ቀጠሮ እንግዲህ ንጉሱ ሰጣት ማለት ነው። እና ወዲያውኑ እግዚአብሔር መልአክ በዚህ በነጋታው ቅድስት ሄራኒን የሐዋርያ ቅዱስ ጳውሎስ ደቀ መዛሙርት ከሆኑት አንዱን አስመጥቶ ቤተ መንግስት ጥምቀት እንድትጠመቅ አድርጓታል። ስለዚህ ክርስትናን አወቀች። ከዚያ በኋላ ልቧ በረታ፣ ጠነከረ። ለዚህ ከእግዚአብሔር ጋር መኖር እንዴት ደስ እንደሚያሰኝ ተገለጠላት ማለት ነው። ስለዚህ በዚህን ጊዜ ንጉሱ በሶስተኛው ቀን በቀጠሮ ቀን ይመጣል። እንዴት ነው ያን የነገርኩሽ ነገር የት አደረስሽልኝ አላት። አይ በፍጹም አባቴ፣ እኔ ካሁን በኋላ ራሴን የክርስቶስ ሙሽራ አድርጌያለሁ። ስለዚህ ከዚህ በኋላ በአሕዛብ ልማድ አልኖርም እና ማገባውም ማንም የለኝም ብላለችው። በጣም ተበሳጨ ንጉሱ። ምክንያቱም ለክርስትናም ለክርስቲያንም ከፍተኛ ጥላቻ ስላለው እንዴት ልጄ በዚህ መንገድ ክርስቲያኖች ያስታታል ብሎ በእጅጉ አመረረ። ብዙ ሰዎችን ሰብስቦ ከዚያ በኋላ እነሱ በተሰበሰቡበት አስሮ እንግዲህ መሬት ለመሬት ጎትቶ ብዙ ፈረሶች እንዲረግጧት አደረገ። ነገር ግን የእግዚአብሔር ፈቃድ እጅግ የሚያስገርም ነውና ታምራቱ በእሷ ላይ ሆነና እንኳን ፈረሶች ሊረግጧት ቀርቶ ብናኝም አቧራ ሳይነካት ጭቃ ሳይነካት ይህቺ ቅድስት እናታችን እግዚአብሔር ሰውሯት በተመለከተ ጊዜ አይ ይሄማ እጅግ የሚያስገርም ነው፣ ስለዚህ የሄራኒ አምላክ እጅግ የተወደደ ነው ብሎ በዚያ ያሉት ሁሉ አመኑ። ንጉሱንም አመነ፣ ንጉሱም እንዲያምን አደረገችው ማለት ነው። ይህቺ የተወደደች ቅድስት ሰላማዊትና እግዚአብሔር ፍቅር የመላባት ሄራኒ ማለት ነው። እናም ከዚያ በኋላ ንጉሱ ከዚያ ጊዜ ጀምሮ ቤተሰቦቹን እንደዚሁ ከሐዋርያ ቅዱስ ጳውሎስ ደቀ መዛሙርት አንዱን አስመጥቶ ተጠምቋል ማለት ነው። እና ተጠመቀ፣ ክርስትናንም አወቀ ማለት ነው። እሷ እንግዲህ ቤተሰቦቿን ከለወጠች በኋላ አንዳች እረፍት አልነበራትም እና በተጋድሏ ጸናች። ንጉሱም ከጎረቤት ከአሕዛብ ነገስታት መካከል ያሉ ሊያጠቁት መጡ እና ንግስናውንም ወሰዱበት። እሷም በዚህ ምክንያት ብዙ መከራ ደርሶባታል ማለት ነው። ብዙ መከራ ደርሶባታል። ብዙዎች ነገስታት እንደነ አርማኒዎስ ያሉ አሕዛብ ነገስታት በእሷ ላይ መከራ አጽንተውባታል እና ወደ ተለያየ ስፍራ ወስደው በግዞት አኑረዋት ብዙ መከራ እንዲያገኛት አድርገዋል። ይሄ አርማኒዎስ የተባለ ወይም ሳፎር የተባለ ንጉስ እንዲያውም በጦር ወቅቶ ገሏት። ነገር ግን በእግዚአብሔር ፈቃድ ተነስታ የክርስቶስን ስም መስክራለች ማለት ነው። እና ብዙ መከራ የደረሰባት ብዙ ስቃይ ያገኛት ግን ክርስቶስን የሰበከች ሐዋርያዊት ተልኮዋ እንደ ሐዋርያ የሆነ በቅድስና የኖረች ራሷን ለእግዚአብሔር የለየች ታላቅ ሰማዕት ናት። ታናሿ እስያ የተባለች የዛሬዋ ቱርክ ማን ነበረች በአንደኛው መቶ ዘመን የሚለው ማየት ያስፈልጋል። እና እኔ የአባቶቻችን ስንክሳር ለዚህ የቀረበ ይመስለኛል። ለምን ቢባል ምክንያቱም በቆስጠንጢንያ ወይንም ደግሞ በዚህ በኤፌሶን እንደገና ደግሞ በዚህ በታናሿ እስያ አካባቢ ያሉ ብዙዎቹ ነገስታት ይህ አይነት የክርስትና የሃይማኖት ዝንባሌ ያላቸው አልነበሩም። ብዙዎቹን አባቶቻችንን ሰማዕት ያደረጉልን ናቸው። በዚህ ምናልባት እናመሰግናቸው ይሆናል። ነገር ግን ከቤተ መንግስት ክርስትና ነበር የሚያስብል አንዳችም የታሪክ እውነት የለም በመሰረቱ። እና ብዙዎቹን ክርስቲያኖችን ሲያሳድዱ የነበሩ ነገስታት ናቸው። እና ይሄ አባቶቻችን ያቆዩልን ይሄ ታሪክ የበለጠ ሚዛን የሚደፋ የሚያሰኘውም ለዚህ ነው። በራእየ ዮሐንስም ከ1 እስከ 3 የተገለጠው እነዚህ አብያተ ክርስቲያናት መካከል ብዙዎቹ በታናሿ እስያ ያሉ አብያተ ክርስቲያናት ናቸው። ምን ገጽታ እንደነበራቸው፣ ምን አይነትስ ባህሪያት እንደነበራቸው ከዚያ መረዳት ይቻላል። እና የክርስትና ሐሳቡ ያለው ምእመኑ ጋር ወይም ህዝቡ ጋር ካልሆነ በስተቀር በነገስታቱ ዘንድ የለም። እንዲያውም ብዙ ሰማዕታትም እንድናፈራ ምክንያት የሆነን ይሄ ባህሪያቸው ስለሆነ ይሄኛው ታሪክ የበለጠ ሚዛን የሚደፋ ይመስለኛል። በውስጧ ቅንነት፣ በውስጧ ደግሞ ደግነት የተሞላች ሴት በመሆኗ የእግዚአብሔርን መምጣት ልቦናዋን ከፍታ የተቀበለች ታላቅ ሰማዕት ናት። ከዚያ በኋላ የተቋረጠባት አንዳች ነገር የለም። ቤተሰቦቿን ጥላ በግዞት የወሰዷት ሀገር ሁሉ በሄደችበት ክርስትናን ስትሰብክ በድፍረት ደግሞ ብዙዎችን ነገስታትን ስትገስጽ የነበረች ታላቅ ሰማዕት ናት እና የተቋረጠም ሕይወት አልነበራትም። እስከ መጨረሻዋ እቅታ ድረስ በመንፈሳዊ ሕይወቷ የጸናች ናት። ብዙዎችን አጠንክራለች። በተለይ ሳፎር የተባለውን ንጉስ 30 ሺህ እስከ ጭፍራው 30 ሺህ ወታደሮች ሁሉ እንዲያምን ያደረገች ናት። አባትና እናቶቿን የለወጠች ናት እና በጽናት ታስተምራለች፣ በትህትና ሆና ታስተምራለች። ከዚያም በኋላ ደግሞ በሕይወትም ብዙዎችን የለወጠች ታላቅ ሰማዕት ናት እና በዚያ በታናሿ እስያ ትልቅ ቦታ የሚሰጣት እናት ነች።
በተዘጋባት የጣዖታት ቤት ሁና የጸለየችው ጸሎት በአምላክ ዘንድ የተሰማላት፣ ህልሟን በውን የኖረች፣ ከጳውሎስ ደቀ መዛሙርት አንዱ የክርስትናን ጥምቀት ያጠመቃት፣ ለጣዖት አምላኪ ቤተሰቦቿ እኔ ሰማይና ምድርን በፈጠረ በሕያው እግዚአብሔር ልጅ በጌታዬ በኢየሱስ ክርስቶስ ያመንኩ ክርስቲያን ነኝ ብላ ፊት ለፊት የመሰከረችና በተለያዩ አላውያን ነገስታት ጽኑ መከራን የተጋደለች፣ የክርስቶስ ፍቅር በውን የተገለጠባት፣ በጽኑ እምነትና ተጋድሏ በርካታ ጣዖት አምላኪያን በሄራኔ አምላክ እናምናለን ብለው ከጨለማ ወደ ብርሃን ከሞት ወደ ሕይወት እንዲመጡ ምክንያት የሆነች፣ የድልና የሰማዕትነት አክሊል ከተቀበለችው ከሰማዕቷ ከቅድስት እናታችን ቅድስት ሄራኒ መንፈሳዊ ሕይወት እኛ ምን እንማር ይሆን? በረከቷ ይድረሰን።
በመጋዝ እስከ መሰንጠቅ ደርሳለች እቺ ቅድስት እናታችን። ከዚያ ውጪ ደግሞ በጦር ተወግታለች። ከዚያም የመጨረሻው ተቃውሞ እንግዲህ የአንድ ሰው ለሰማዕትነት ትልቅ እንቅፋት የሚሆን የሚባለው ቤተሰብ ነው። ከቤተሰብ ጋር ሁሉ በብዙ መከራ እንደኖረች የምናውቀው አባቷ ሁሉ ጨክኖባት በፈረስ እንግዲህ ብዙ ፈረሶች እንግዲህ መሬት ላይ አንከባለው እንዲሄዱባት አድርጓታል እና ብዙ ነው መከራ የደረሰባት። እና ከታናሿ እስያ ከተሞች ባህሪያት አንጻር ደግሞ ማየት ይቻላል። በተለይ በታሪክ ማን ነው ይሄ ታናሿ እስያ የሚባል አህጉር እና ምንድን ነው ባህሪው የሚለው በውስጡ ብዙ ከተሞች አሉ እና ምን አይነትስ ልማድ ነበረ እና ሐዋርያው ቅዱስ ጳውሎስን ብዙ መከራ ሲያጸኑባቸው የነበሩ ከተሞች አሉ በዚህ በታናሿ እስያ እና ይህንን ሁሉ መከራ ሲያጸኑባት ያንን በጽናት በጥባት የተጋደለች ናት። ዝርዝር የሆነ የዚችን ቅድስት እናት ታሪክ በሚመለከት አንዳንድ እንግዲህ በዚህ በታናሿ እስያ ወይም በመካከለኛው ምስራቅ የታሪክ ማህደሮችን ማገላበጥ ይፈልጋል በተወሰነ ደረጃ እና ዛሬ በብዙ መልኩ ማስረጃ እንዳይኖር ተደርጎ አካባቢውም የተለወጠበት እንደሆነ እናውቃለን መቼም። ስለዚህ ከዚህ አንጻር ሁሉንም መከራዎቿን ከልጅነት እስከ እድገት የደረሰባት ልክ እኛ ገድለ ተክለ ሃይማኖት እንደምንለው ገድለ ክርስቶስ ሰምራ እንደምንለው ይህ አይነት መጽሐፍ ኖሮን ያንን ሁሉ እያንዳንዱ የደረሰባትን ማየት ባንችልም ግን መገመት እና ደግሞ የደረሰባት መከራ ይሄ እጅግ አሰቃቂ እንደሆነ ለማየት ለመገመት ብዙ የሚያስቸግረን አይሆንም። በጣም የሚያስገርመው ትልቁ ጽናቷ አንድ የእግዚአብሔር መንፈስ ያደረባቸውን ያን አዛውንት ወይ አረጋዊ የመለየት አቅሟ። ምክንያቱም መንፈሳዊያን አንዱ ትልቁ የሚታወቁባቸው ነገር ይሄ ነው። ሁሉንም ሰው በኩል ደረጃ አያዩም። እነርሱ በሕይወት የሚጠቅማቸውን ይለያሉ። ያንን የሚለዩበትን መነጽር ደግሞ የሚሰጣቸው እግዚአብሔር ነው፣ መንፈስ ቅዱስ ነው የሚያድላቸው። ስለዚህ እኚህን አዛውንት መስማት መቻሏ አንዱ ትልቁ ለቅድስት ሄራኒ ለመለወጥ አንዱ ምክንያት ነው እና ይሄም ትልቅ እግዚአብሔር ያደላት ትልቅ ጸጋ በረከት ነው። ሁለተኛው ደግሞ እውነቱን ካወቀች ከተረዳች በኋላ ከራሷ ጋር ትግል ውስጥ አልገባችም። ወደ እውነቱ ነው ያዘነበለችው። ስለዚህ ክርስትናን ወደደችው፣ ተቀበለችው፣ እኖረዋለሁ ብላ ቆረጠች። ቁርጥ ውሳኔ ከሷ አይተናል። ስለዚህ ይህንን ውሳኔዋን ደግሞ የሚያስለውጣት ትልቅ መሰናክል የአባቷ ፍቅር ነው። ምክንያቱም አሳድጓታል፣ በቤተ መንግስት አኖሯታል፣ ብዙ ነገር ተደርጎላታል። ስለዚህ አባቷንም ቢሆን ከክርስቶስ በፍጹም እንደማታስበልጥ አይተናል በእውነቱ። ስለዚህ እኒህን እንግዲህ ነገስታትን እስከ መገሰጽ እንድትደርስ ያደረጋት አንዱ የክርስቶስ ፍቅር በውስጧ ከገባ በኋላ ስለ እውነት እንጂ ስለ ክርስቶስ እንጂ ስለ ሌላው መመስከር እንደሌለባት ከሌላውም የሚመጣ ጫና በክርስቶስ የሚወገድ መሆኑን አውቃለች፣ ተረድታለች። ስለዚህ ይሄም ትልቅ የእሷ መንፈሳዊ ሕይወት እድገት የሚያሳይ ነው። ከዚያ በኋላ ግን የሄደችበት መንገድ እጅግ የሚያስገርም ነው። ማንንም ከእግዚአብሔር በቀር የምትፈራው የላትም። ስለዚህ እግዚአብሔርን እውነት የክርስትናን መንገድ ሕይወት በአግባቡ ስትተርክ ስትመሰክር ሐዋርያዊትም ስለሆነች ያንን ስትፈጽም ኖራለች ማለት ነው። በሕይወቷም ቅድስት ናት፣ በምግባሯም እጅግ የምታስገርም ናት እና መልክም ደምግባትም ሁሉ ነገር ኖሯት እንኳን ይሄ ሁሉ ከክርስቶስ አይበልጥም ብላ ክርስቶስን ከፍ ያደረገች ታላቅ ሰማዕት ናት። በዚህ በሐዋርያው ጉዞ ላይ ብዙዎችን ነገስታትን እንደገሰጸች እና ደግሞ ክርስቶስን ባገኘችው አጋጣሚ እንደሰበከች ኖረች እንጂ ሕይወቷ በሙሉ የብሕትውና ሕይወት ነው፣ ተለይቶ የመኖር ነው እና ከብዙ አባቶች ጋር በዚህ በተለይ በታናሿ እስያ መልካም ናቸው የሚባሉ የሐዋርያው የቅዱስ ጳውሎስ ደቀ መዛሙርት ጋር የመገናኘት እድል ነበራት እና በእነዚህ ደቀ መዛሙርት አማካይነት የክርስቲያኑን ህብረት መስላ የምትኖር እና ያንንም የአንድነት ገዳምም ሱታፌ የነበራት ታላቅ ሰማዕት ናት። ስለዚህ ዘርፈ ብዙ ነው አገልግሎቷ፣ በገዳማውያንም ዘንድ የምትወደድ እንደገናም ደግሞ በማህበረሰቡም እንደዚሁ የምትወደድ እና ደግሞ ነገስታቱን ለመገሰጽ የማትፈራ እና ደግሞ የክርስቶስን ሃይማኖት በምግባር ያንን ሃይማኖቱን የመሰከረች ታላቅ ሰማዕት ናት። ዓመታዊ በዓሏ በዚህ በፍልሰታ ዘመን ነው የሚሆነው፣ ነሐሴ 21 ነው እና በነሐሴ 21 መታሰቢያ በዓሏ ነው። በመሰረቱ ቅዱሳኑ እግዚአብሔር የገባላቸው ቃል ኪዳን ብዙ ነው፣ መቼም በወንጌልም ላይ ተጠቅሷል። ነገር ግን በዚህ በስንክሳሩ ላይ ይሄ ነው ለቅድስት ሄራኒ የተገባላት ቃል ኪዳን የሚል አላየውም። ነገር ግን ምንድነው ሰማዕታት ብዙ ናቸው በእውነቱ እና ሰማዕታት ብዙ ናቸው። አሁን ልክ ቅዱስ ጊዮርጊስን ሰማዕት ብለን ቤተክርስቲያን እንግዲህ ታቦት ቀርጻ ሰማዕትነቱን እንደምትዘክር ሁሉ ሌሎችም ብዙዎች ሰማዕታት አሉ፣ አልተዘከሩም እንጂ የማወቅ እድል በጣም ይኖረናል። በእውነቱ በጣም የመረዳት ልጆቻችንን የማስረዳት ኃላፊነቱ ግን ያው የኛው የኦርቶዶክሳውያን ነው የሚሆነው። ስለዚህ ከዚህ የምንረዳው ምንድነው? ብዙዎች ሰማዕታት ብዙዎች እግዚአብሔር ከፍ ያደረጋቸው ነገር ግን እኛም ማናውቃቸው በየትኛውም ስፍራ የሚገኙ እንዳሉ ነው። ስለዚህ ይህንን ማሰብ ያስፈልጋል። በዋናነት የምንማረው አንድ ነገር ምንድነው ካልን በክርስትና ሕይወት ትልቁ አስፈላጊው ነገር መቁረጥ እንደሆነ ነው። መቁረጥ ከአህዛብ ሕይወት ልማድ፣ ስጋዊ ልማድ መለየት ለአህዛብ በጣም እጅግ አስቸጋሪ ነው በእውነቱ። እና እሷ ከዚህ ሕይወት ወጥታ ነገር ግን የተሻለ ሕይወት ብላ የያዘችው የክርስቶስን እውነት ነው። ስለዚህ ወደዚህ ያደረሳት ልቧ የቆረጠ ስለሆነ ነው። የልብ ተነሳሽነት ለአንድ ክርስቲያን በጣም እጅግ ያስፈልጋል። እና አህዛብ ሆና ወደ ክርስቶስ መጣ በእውነት የተጓዘችን ቅድስት ሄራኒን ስናይ እኛ ደግሞ ክርስቲያን ነን ብለን በክርስትና ሕይወት መኖር ላቃተን ትልቅ ትምህርት ትሆነናለች። በክርስትና ሕይወት ኖረን እኛ አህዛባዊ ልማድ አለን፣ እሷ ደግሞ በአህዛብ ልማድ ኖራ የክርስትና ሕይወትን ማሳየት የቻለች ናት። ለእኛ ትልቅ ትምህርት የሚሆነው አንዱ ይህ ነው። ሁለተኛ ምንድነው? ሀብት ንብረት፣ እንደገና ደግሞ ድሎት ሁሉ እነዚህ ጊዜያዊ እንደሆኑ ዘለቄታነትም የሌላቸው መሆኑን አውቀን እውነት ክርስቶስን መከተል ከቻልን እሱ ዘላለማዊ እንደሆነ መረዳት እንዳለብን እዚህ ላይ ቅድስት ሄራኒ ታስተምረናለች። ምክንያቱም ንግስናው እሷ ጋር ነበር፣ አባቷ ለተሻለ ሊድራት ነበረ። ደም መልክ ከደም ግባት ጋር እንዲሁ አስተባብራ የያዘች ናት። ምንም እንዲጎደላት የምትባል አይደለችም። ከነዚህ ሁሉ ግን የፈለገችው ዘላለማዊ የሆነውን ክርስቶስ ነው። ዘላለማዊ የሆነውን ክርስቶስ መፈለግ በምድር ላይ መከራ ያመጣል። በሰማያዊ ሕይወታችን ግን የተሻለ ማንነት የተሻለ ሕይወት እንዲኖረን ያደርጋል። ስለዚህ ከቅድስት ሄራኒ የምንማረው ይህ ነው። ሶስተኛው የምንማረው ምንድነው? እውነትን ፊት ለፊት መጋፈጥ ነው። እቺ ቅድስት አንስት በእጅጉ የሚያስገርመው አንዱ ባህሪዋም ይሄ ነው። መጋፈጥ የጀመረችው ደግሞ ከሌላው አይደለም፣ ከቤተሰቧ ነው። እና ቤተሰቦቿን ሁሉ እስከ መጋፈጥ ያውም ደግሞ የምትወደው አባቷን ብዙ ያደረገላት አባቷን እሱንም እስከ መገሰጽ ደርሳለች። እና ስለ እውነት ብለው ቅዱሳን አባቶቻችን ምንም ነገር መከራ የሚያስከፍልም ቢሆን ያንን እውነት ግን ከመመስከር ወደኋላ እንደማይሉ፣ ከዓላማቸው ማንም ፈቀቅ እንደማያደርጋቸው እዚህ ላይ እንማራለን። ስለዚህ እውነትን የያዘ ደግሞ አሸናፊ እንደሚሆን ከቅድስት ሄራኒ እንማራለን። በመጨረሻም የድል አክሊል ተቀብላለች፣ መላእክት አረጋግተዋታል። እና በቅድስና ሕይወት የሚገኘውን የመጨረሻውን ውጤት ሰማዕት ለመሆን የመጨረሻውን አክሊል ለማግኘት በእጅጉ መከራም ቢኖር ያንን እስከ መጨረሻው ድረስ ተጋድሎ እውነትን መስክሮ መኖር እንዳለብን ለእኛ ክርስቲያኖች ትልቅ ትምህርት ትሰጠናለች።
የተዋሕዶ